ጤና ይስጥልኝ የኢትዮጵያን ሀብ ተከታታዮች፣ አሸናፊ ነኝ። ዛሬ ደግሞ በተለይ ብዙዎቻችሁ በትምህርት ወደ አሜሪካ መምጣት የምትፈልጉ የጠየቃችሁኝን ምላሽ ይሆናል። Plus ደግሞ በ application process ላይ ያላችሁ፣ apply አድርጋችሁ የ admission ፍቃድ የተሰጣችሁ፣ ኮሌጁ accept አድርጓችሁ የቪዛ interview የምትጠብቁ፣ ለእናንተ ደግሞ interview ላይ ሊጠይቋችሁ የሚችሉትን ጥያቄዎች ምንድን ናቸው? ምን አይነት መልስ ብትሰጡ የተሻለ እድል ሊኖራችሁ ይችላል? እንደዚሁም ደግሞ ቪዛውን ካገኛችሁ በኋላ ወይም ደግሞ ቪዛ reject ከተደረጋችሁ ምንድን ነው ማድረግ ያለባችሁ የሚለውን አብረን እናያለን። ከኔ ጋር ሁኑ። Okay፣ ስለዚህ የትልቁ part የ student visa application ወይም የማንኛውም ወደ አሜሪካ የመምጣት process ዋናው ነገር ብዬ ማስበው እኔ የቪዛ interview ነው። የቪዛ interview ላይ ልንጠየቅ የምንችላቸውን ነገር ማወቅ፣ ለነዛ መልሶችን ማዘጋጀት የኛ responsibility ይሆናል ማለት ነው። የቪዛ interview ብዙን ጊዜ ብዙ ሰዓት አይቆይም። በተለይ የ student visa በጣም በ maybe አንድ 2 ደቂቃ ወይ 3 ደቂቃ፣ ቢበዛ 5 ደቂቃ ሊሆን ይችላል የምንቆየው ከ officer ኡ ጋር፣ ከቪዛ የሚሰጠው የአሜሪካ ኤምባሲ ተወካይ ጋር ልንቆይ የምንችልባቸው ሰዓታት በጣም ያነሱ ናቸው እና በዛ ሰዓታት በጣም በጣም መልሶቻችንን ማወቅ አለብን ማለት ነው። እና የተለያየ ጥያቄዎች ጠይቋቸው። ለምሳሌ ለምንድን ነው ወደ አሜሪካ መምጣት የፈለግከው? ለምሳሌ ኢትዮጵያ already መማር የምትችልበት አጋጣሚ ወይም opportunity ው ካለ ለምንድን ነው አሜሪካን የመረጥከው የሚል ጥያቄ ሊሰጠን ይችላል። ለምሳሌ መመለስ ከሌለባችሁ ነገሮች አንዱ ለምሳሌ oh በጣም movie ሳይ በጣም አሜሪካ ደስ ስለምትለኝ በቃ አሜሪካ ሄጄ ብማር ደስ ይለኛል። ይሄ አሁን አንድ red flag ነው። ይሄ ሰውዬ ለመማር ሳይሆን ለሌላ ነገር ነው አላማ፣ ወይ እዛ ሄዶ የመቅረት አላማ ነው ሊኖረው የሚችለው የሚል ነገር በእነሱ ውስጥ ይፈጥራል። ስለዚህ የምንመልሳቸው ለዚህ መልስ የምንሰጠው ከትምህርታችን አንጻር ለምንድን ነው ያንን specific የሆነ major የመረጥነው፣ አሜሪካ ደግሞ ያንን ትምህርት ለመማር ምንድን ነው ያነሳሳን የሚለውን በጣም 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 ተዘጋጅታችሁ መግባት አለባችሁ። እና እኔ እንድትዋሹ encourage አላረጋችሁም። ነገር ግን በትክክለኛው ለምሳሌ ኢትዮጵያ ውስጥ አንድ ትልቅ ነገር አለ። በተለይ ተማሪዎች የሚፈልጉትን department፣ የሚፈልጉትን major መርጠው የመማር እድሉ chance ነው። አንዳንዱ ኢንጂነር መሆን ፈልጎ ገበሬ ይሆናል። ገበሬ መሆን ፈልጎ ኢንጂነር ይሆናል። ያ reality የኢትዮጵያ reality ነው። እና computer science መማር ፈልጋችሁ ሌላ ሳይንስ እያጠናችሁ ወይም ባዮሎጂ ወይ ኬሚስትሪ ወይ ፊዚክስ እያጠናችሁ ያላችሁ ብዙዎች ናቸው። እኔም በዛ ውስጥ ስላለፍኩኝ አውቀዋለሁ። ስለዚህ ከዚህ አንጻር okay እኔ መሆን የፈለግኩት ይህንን ነው፣ computer science መማር ፈልጌያለሁ፣ ነገር ግን የተመደብኩት agriculture ነው እና ወደፊት እኔ መሆን የምፈልገው I want to be an engineer, I want to help my country be one of the top African country in engineering or science ብላችሁ ይሄንን መልስ ብትሰጡ okay, it makes sense, logical ነው።
ከዚህ በተጨማሪ ሌላም ሌላም ጥያቄዎች አሉ። ለምሳሌ ምንድን ነው አላማችሁ? ዋናው የቪዛ interview ላይ በደንብ ማሰብ ያለባችሁ officer ኡን ስታናግሩት እኔ ማስበው አንድ እንደ አሜሪካዊ ነኝ ብዬ አሜሪካዊ እዛ ቦታ የተወከልኩ ሰው ነኝ። የመጀመሪያው ማረጋገጥ የምፈልገው ይሄ ተማሪ ለመሄድ የፈለገበት አላማ ምንድን ነው? ለመማር ነው ወይስ ለመቅረት ነው? ስለዚህ ያንን ነው እኔ እንደ officer፣ እንደ አንድ የቪዛ የሚሰጥ ሰው check ማድረገው ማለት ነው። ስለዚህ የተለያዩ ጥያቄዎችን የሚጠይቋችሁ ከዛ አንጻር ነው። ስለዚህ የእናንተ መልስ ደግሞ ሁላችንም አሜሪካ መጥተን ተምረን የተሻለ ነገር እንትን ብለን አገራችን ሄደን አገራችንን መጥቀም እንፈልጋለን። ኢትዮጵያዊነታችን አይቀየርም። ስለዚህ ኢትዮጵያን ሀገራችሁን ከመጥቀም አንጻር ያንን የትምህርት ማገናኘት ይኖርባችኋል። ተምራችሁ መጥታችሁ ኢትዮጵያን ስታገለግሉ አሜሪካ የተማራችሁት ያ እውቀት እየረዳችሁ ነው ማለት ነው። ስለዚህ ለምሳሌ political science ላይ ወይም ደግሞ international relationship, I don't know ትክክለኛው የትምህርት ስም እንደሆነ I don't know፣ ግን whatever ያንን ብትማሩ I would say I want to be an ambassador. I want to represent Ethiopia. እና ወደ ሀገሬ ስመለስ I want to represent my country እና this chance, I mean, this chance will allow me to communicate with different countries, like different people from different countries. You can meet Africans, African Americans, Asians, Mexicans, pretty much every person in the world you would have a chance to communicate in America. ስለዚህ you can say, "Hey, ከዚህ አንጻር I would have more experience, international experience እና hands on የሆነ ነገር ይኖረኛል።" So እንደዚህ ብላችሁ interview ላይ ብትመልሱ ይረዳችኋል። Exactly ይህን በሉ እያልኳችሁ አይደለም። ነገር ግን ከምትማሩበት አንጻር be very logical ብላችሁ አስቡ። መመለስ የሌለባችሁ ነገሮች አሉ። ቅድም እንዳልኳችሁ አሜሪካን ስለምወዳት ነው መልስ አይደለም። ወይም ደግሞ ይሄ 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 ነገር እዚህ ሀገር ስላልተመቸኝ ነው፣ ኢትዮጵያን አልወዳትም ለዛ ነው። ስለዚህ ይህ ሰውዬ ለመማር፣ ይሄንን እኔ ብሰማ ለመማር ሳይሆን እዛ ሄዶ ለመቅረት ያ ነው intention ኑ ብዬ አስባለሁ ማለት ነው። ስለዚህ ያ በእነሱ በቪዛ በሚጠይቋቸው interview የሚያደርጋችሁ ውስጥ ይሄንን ሀሳብ እንዳይኖራቸው የማድረግ የእናንተ responsibility ነው ማለት ነው። እና በጣም በጥንቃቄ document ኣችሁን በደንብ እዩ። በተለይ ይሄ I-20 የሚባል አለ። እዚህ admission ሲሰጧችሁ እዛ ላይ ያሉትን ቁጥሮች እዩ። ለምሳሌ አንድ እንደዚሁ እየረዳኋት የነበረ ልጅ ነበረች። ትልቅ የሰራችው ስህተት ምንድን ነው? I-20 ላይ ያለውን ቁጥሮች አላየችም። እዛ ላይ የሚለው 18 ሺህ በአመት ያህል 18 ሺህ ያስፈልጋል ይላል። ቤተሰቦቿ እስከ 50 ሺህ ዶላር አሳይተውላታል። ቪዛ የሚጠይቀው ሰውዬ ሲያየው አገላብጦ አየው። Okay፣ ዩኒቨርሲቲ የሚለው 50 ሺህ ነው፣ አንቺ ግን ያሳየሽው 18 ሺህ ዶላር ነው ሲል ተደነባበረች። ነገር ግን የተሳሳተው እሷ ሳትሆን እሱ ነው። እዛ ጋር correct ማድረግ ነበረባት። Document ቷን በደንብ ብታይ she can say, "Hey, oh, I think you made a mistake. The 18,000 is a tuition fee, not the money that my family showed" ማለት ትችላለች። Basically እንደዛ ብላ correct ማድረግ ትችላለች። Anyways ይህ ነው። እነዚህ ጥቂት tip ኦች በቪዛ interview ኣችሁ ላይ እንደሚረዳችሁ ተስፋ አረጋለሁ።